እግዚአብሔር ላመስግነው፣ እግዚአብሔር ላመስግነው፣ እግዚአብሔር ላመስግነው፣ እግዚአብሔር ላመስግነው፣ እግዚአብሔር ላመስግነው፣ እግዚአብሔር። የችግሩ ብዛት አምልኮ አያስቆምም፣ ማዕበሉ ወጀቡ ከቶ አያስቆምም። እዘምራለሁ ከሁኔታው በላይ፣ ሁሉን እጥላለሁ፣ ክብርን ክብር ሳይ። አመሰግናለሁ፣ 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 አመሰግናለሁ።
ክብር ለጌታ ለኢየሱስ ይሁን። ቅዱሳን እንደምን አደራችሁ፣ እንደምን ከረማችሁ? ቶሎ ቶሎ መስመሩን share አድርጉ። እንደገና እግዚአብሔር ዛሬ እድል ሰጥቶናል። ክብር ለጌታ ለኢየሱስ ይሁን። Share share አድርጉት መስመሩን።
ችግሩ መጣና ጠየቀኝ።
ድምፄ ይሰማል? ድምፄ የሚሰማ ከሆነ ድምፄ ይሰማል በሉኝ።
ወይ አለኝ። ሁኔታ መጣና ጠየቀኝ። አሁን ታመልካለህ ወይ አለኝ። ችግሩ መጣና ጠየቀኝ። ዛሬም ታመልካለህ ወይ አለኝ። ሁኔታ መጣና ጠየቀኝ።
አንድ ሰው ድምፄ ይሰማል ብሎ ይበለኝ። ክብር ለጌታ ለኢየሱስ ይሁን።
አለኝ። አዎ አመልካለሁ፣ ከፍ አደርገዋለሁ፣ ገና አመልካለሁ፣ ከፍ አደርገዋለሁ።
Share share አድርጉት መስመሩን። ክብር ለጌታ ለኢየሱስ ይሁን።
እኔ አመልካለሁ፣ ከፍ አደርገዋለሁ።
Share share አድርጉት አንድ ጊዜ መስመሩን።
ከሁኔታው ጋር
ሃሌሉያ። መስመሩ የሚሰማ ከሆነ ይሰማል ብላችሁ በሉኝ ቅዱሳን። ምንም አላየኋችሁም።
አለዋለሁ በዚያ ገምተው።
አሜን።
ከሁኔታው ጋር አላያይዘው፣ አላያይዘው።
አሜን፣ አሜን፣ አሜን። ክብር ለጌታ ለኢየሱስ ይሁን። እየገባችሁ ያላችሁ የእግዚአብሔር ሰዎች ገባ ገባ እያላችሁ share አድርጉት መስመሩን። አሜን። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። Share share አድርጉት መስመሩን። ጥቂት ደቂቃ ጠብቃችኋለሁ። አሜን፣ አሜን፣ አሜን። ጌታ እግዚአብሔር ስሙ የተባረከ ይሁን። ቅዱሳን እንደምን ከረማችሁ? እንደምን አላችሁ? ሃሌሉያ። አሜን። ጌታ እግዚአብሔር የተባረከ ይሁን። Share share አድርጉት መስመሩን። ከዛ እንቀጥላለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። እስቲ ሁላችሁም በተቻላችሁ መጠን share share አድርጉ። እኔም share ላድርግና ከዛ በኋላ እግዚአብሔር ደግሞ ዛሬ አስደናቂ ነገር ይናገረናል። ጌታ እግዚአብሔር ስሙ የተባረከ ይሁን። እናንተም share አድርጉ፣ እኔም share አደርጋለሁ።
ለጥቂት ሰዎች ብቻ share አደርጋለሁኝ። እናንተም share አድርጉ ለቅዱሳን። ክብር ለጌታ ለኢየሱስ ይሁን። የጌታ ቤተሰቦች ቅዱሳኖች እንደምን አላችሁ? እንደምን ከረማችሁ? Hopefully ድምፄ ይሰማል ብዬ አስባለሁኝ። ድምፅ ይሰማል ብላችሁ በሉኝ። በዛውም ደግሞ share አድርጉ። ይሄ መልእክት አገራዊ መልእክት ነው። አህጉራዊ መልእክት ነው። ዓለም አቀፋዊ መልእክት ነው። የእግዚአብሔር መንግስት መልእክት ነው። እንደ መልእክተኛ ነው የምመጣው። ስመጣ ሱቅ እንደተላከ ልጅ አይደለም የምመጣው። እግዚአብሔር ከሰማይ ድምፅን አስይዞ ቃሉን አጉርሶ እንደላከው የእግዚአብሔር ሰው ነው እናንተ ጋር ስመጣ የምመጣው። ስለዚህ ስመጣ በጣም ነፃነት ነው የሚሰማኝ። አልሸማቀቅም፣ አልሳቀቅም። ምክንያቱም መልእክት አለኝ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ቅዱሳንን share share አድርጓቸው። የሚገርመው ባለፈው በ interview ላይ የተናገርኩትን ነገር ብዙ ቅዱሳኖች፣ ማሪቱ እግዚአብሔር ይባርክሽ፣ የእግዚአብሔር ሴት፣ እስቲ ሰላም ሰላም በሉ። እስቲ ዛሬ ሰላም ልበላችሁ። አለሙ፣ ፓስተር አለሙ የእግዚአብሔር ሰው ሰላም ላንተ ይሁን። አለም እግዚአብሔር ይባርካችሁ። ጆን እግዚአብሔር ይባርካችሁ። ማሪቱ፣ ሳራ፣ መሲ፣ ዘውዱ ጌታ ኢየሱስ ይባርካችሁ። በነገር ሁሉ ሰላም ሰላም እያላችሁን ቅዱሳንን አስገቧቸው። ባለፈው ሳምንት ባደረግኩት interview ብዙ ሰዎች ደውላችሁልኛል፣ ብዙ ሰዎች አነጋግራችሁኛል። ሁልጊዜ ስናገር የምናገረው ነገር አንተና አሜን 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 አሜን። ጌታ ኢየሱስ ይባርካችሁ። ገንዬ ጌታ ኢየሱስ ይባርካችሁ። ሁልጊዜ ደግሜ የማልናገረውን ነገር አልናገርም። ሙሉጌታ ጌታ ኢየሱስ ይባርክ። ደግሜ የማልናገረውን ነገር ሁልጊዜ አልናገርም። ሁልጊዜ የምናገረው፣ የማገለግለው፣ የምኖርበትን፣ የማምንበትን፣ የተመሰረትኩበትን መሰረት ነው። ከመሰረቴ ለማንም ብዬ አልወርድም። ከመሰረቴ ማንም ሰው አያናጋኝም። ሁልጊዜ እንደምናገረው ያመንኩት በግል ነው፣ የዳንኩት በግል ነው፣ በአብ ፊት የምቆመው በግል ነው፣ የምጠየቀው በግል ነው፣ አክሊል የሚሰጠኝ በግል ነው፣ አክሊል የማጣው በግል ነው። በጋራ ነገር ብዙ ጊዜ አላምንም። የጋራ ሃይማኖት የለንም። ሃይማኖት የግል ነው። እምነት የግል ነው። የጋራ ያለን አገር ነው። ስለዚህ የግል እምነት አለኝ፣ የግል አካሄድ አለኝ፣ የግል ምልከታ አለኝ፣ የግል አስተሳሰብ አለኝ። የራሴ የሆነ እይታዎች አሉኝ። የራሴ የሆነ perspective አለኝ። ከሰዎች ጋር የጋራ በሚሆን ሀሳብ common ground አለን። Common ground ኣችን ጌታ ኢየሱስ ነው። ሰው ከዚህ የእውነት ground ካፈነገጠ በምንም አይነት ሁኔታ አላስተናግድም። ስለዚህ ባለፈው ሳምንት የግል ምልከታዬን ስናገር የተናገርኩት ነገር አንዳንዶችን ደስ አሰኝቷችኋል፣ ሌሎችን ደግሞ offend አድርጓችኋል። ያ የግል ምልከታዬ ምንድን ነው? ብዙዎቻችሁ ደውላችሁልኝ ነበርና እንዴት የእግዚአብሔርን ሕዝብ መንጋ ትላለህ ብላችሁ ብዙዎች ጠይቃችሁኛል። ያንን ሐሳብ እናገራለሁኝ። ያንን ሐሳብ ከመናገሬ በፊት ጥቂት የእግዚአብሔርን ሐሳብ፣ ዛሬ እግዚአብሔር የሰጠኝን ሐሳብ ከነገርኳችሁ በኋላ ወደ ጠየቃችሁኝ ሐሳብ፣ ወደ ደወላችሁልኝ ሐሳብ እመጣለሁኝ ማለት ነው። ክብር ለጌታ ለኢየሱስ ይሁን። በማቴዎስ ወንጌል ምዕራፍ 27 ቁጥር 17 ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስን የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ አላቸው። በጣም የሚገርመውን ሐሳብ ልንገራችሁ። ጲላጦስ ማን እውነተኛ እንደሆነ፣ ማን ወንበዴ እንደሆነ ያውቃል። ማን ዘራፊ እንደሆነ፣ ማን የተቀባ እንደሆነ ያውቃል። አሁን ግን እዚህ ጋር እየጠየቀ ያለው ጥየቃ ምንድን ነው? መንጋን ለማስደሰት፣ ህዝብን ለማስደሰት፣ group ን ለማስደሰት፣ የተሰበሰበውን ህዝብ ለማስደሰት ጲላጦስ ምን እያላቸው ነው? ማንን ልፍታላችሁ? የተቀባው ይፈታችሁ ወይስ ዘራፊው ይፈታላችሁ? ብዙዎቻችን በጣም የሚገርማችሁን ጉዳይ ልንገራችሁ። እያወቅን እያወቅን መንጋ አሸንፎናል። እያወቅን የመንጋ ሐሳብ ገዝቶናል። ጲላጦስ በዙፋን ላይ ይሁን እንጂ፣ ጲላጦስ ፈራጅ ይሁን እንጂ፣ አሁን ግን እየፈረደ ያለው ፍርድ ፍርደ ገምድል ነው። ብዙዎች አሁን በዚህን season ና በዚህን ዘመን ላይ እየተመሩ ያሉት በሚስታቸው ነው። እየተመሩ ያሉት በባላቸው ነው። እየተመሩ ያሉት በአባታቸው ነው። እየተመሩ ያሉት በጓደኛቸው ነው። እየተመሩ ያሉት በእግዚአብሔር መንፈስ ሳይሆን በባልና በሚስት መንፈስ ነው የሚመሩት። የማን መንፈስ ነው የሚመራ? በግል መወሰን ትችላለህ ወይ? በግል ማሰብ ትችላለህ ወይ? በግል ነገሮችን መመልከት ትችላለህ ወይ? ሁልጊዜ ከአንዳንድ ሰው ጀርባ ብዙ ሰዎች አሉ። አንዳንድ ሰዎች ሲያናግሯችሁ ብቻቸውን አይደለም። ብቻቸውን መፍረድ አይችሉም። ብቻቸውን መወሰን አይችሉም። ብቻቸውን ነገሮችን ማመዛዘን አይችሉም። ሁልጊዜ ከውሳኔያቸው በስተጀርባ ሰው አለ። ጲላጦስ ያደረገው ይሄንን ነው። ጲላጦስ ያደረገው ይሄንን ነው። ማንን ልፍታላችሁ? ጲላጦስን የመራው የአመራር skill ሳይሆን መንጋ ነው የመራው። መንጋን ለማስደሰት። ባለፈው በዚሁ ሐሳቤ ልናገር። እንዴት ነው ብሎ interview የሚያደርገን የእግዚአብሔር ሰው ደረጀ ሲጠይቀኝ፣ እንዴት ነው ከኛ ጋር ልትቆም የቻልከው ብሎ ሲጠይቀኝ፣ እኔ ከመንጋ የወጣሁ ነኝ ብዬው ነበረ። ይሄ ሀሳብ ብዙዎቻችሁን offend አድርጓችሁ፣ ብዙዎቻችሁን ደግሞ ደስ እንዳሰኛችሁ ደውላችሁ ጠይቃችሁኛል። ምን ማለት ነው? በመንጋ ማሰብ ማለት ምን ማለት ነው? የራስ ሐሳብ የሌለው ሰው ሁልጊዜ የሚመራው በመንጋ ነው። እኔ በራሴ የዳንኩ ሰው ነኝ። በራሴ የቆምኩ ሰው ነኝ። በራሴ ማገለግል ሰው ነኝ። እንደ ራሴ የምኖር ሰው፣ እንደ ራሴ የምወጣ፣ እንደ ራሴ የምገባ፣ ያመንኩትን የምኖር፣ የምኖረውን የማምን ሰው ነኝ። ሐሳቤን ለሰዎች የማልቀይር፣ በሰዎች የማልነዳ፣ የሚነዳኝ የእግዚአብሔር ቃል፣ የሚነዳኝ የእግዚአብሔር መንፈስ ነው። ታዲያ ምን ማለት ነው መንጋ? የመንጋ አስተሳሰብ፣ የመንጋ ሃይማኖት፣ የመንጋ ፖለቲካ፣ የመንጋ እንቅስቃሴና አካሄድ ምን ማለት ነው ብላችሁ በሉኝ። የመንጋ እንቅስቃሴ፣ የመንጋ አስተሳሰብ ምንድን ነው? በቡድን የሚታይ፣ በቡድን የሚፈረጅ፣ አንድን ሰው አይታችሁ በቡድን ቡድኑ ስህተት ነው ብሎ ስላለ ስህተት ነው ብሎ መፈረጅ፣ በራሳችሁ ነገሮችን አመዛዝናችሁ በራሳችሁ ዓይን የማታዩ ከሆነ ሁልጊዜ የምትመሩት በመንጋ ነው። የመንጋ ፖለቲካ እንዳለ ሁሉ የመንጋ እምነት አለ። የመንጋ ምልከታ፣ የመንጋ ፍረጃ አለ። ዛሬ እኔና እናንተ ወገኖቼ የቱ ጋ ነው ያለነው? በመንጋ ነው ወይ የምናስበው? ሰዎች ስህተት ናቸው ተብሎ ሲባሉ መንጋው ስላላቸው አንከተልም። በግል ሰዎቹን ልናውቃቸው አይገባም። በግል ሰዎቹን የምንመዝንበት የእግዚአብሔር ቃል የነጠረ እውነት እጃችን ላይ የለም ወይ? ለምንድን ነው ሚዛን አባይ ተሸክመን፣ አባይ ሚዛን ተሸክመን ከአገር እስከ አገር፣ ከአህጉር እስከ አህጉር የምንሄደው? በራሳችን ነገሮችን የማመዛዘን ብቃት የለንም ወይ?
ለምንድን ነው የምንደበላለቀው? ልክ እንደ ሎዶቅያ ቤተ ክርስቲያን፣ የሎዶቅያ ቤተ ክርስቲያን uniformity የላቸውም። የሎዶቅያ ቤተ ክርስቲያን የተቀላቀለች ናት። ትኩስና በራድ የሆነ ነገር የተቀላቀለባት ቤተ ክርስቲያን ናት። ዛሬ ህይወታችን የተቀላቀለ ሆኗል። ግማሽ አማኝ ግማሽ ኦሮሞ ነን። ግማሽ አማኝ ግማሽ ጎንደሬ ነን። ግማሽ አማኝ ግማሽ ጉራጌ ነን። ግማሽ አማኝ ግማሽ ሲዳማ ነን። ግማሽ አማኝ ግማሽ ከምባታ ነን። መቼ ነው ሙሉ ለሙሉ አማኝ የምንሆነው? እኔ አንድ እውነት ልንገራችሁ፣ ከማስጠንቀቂያ ጋር አንድ እውነት ልንገራችሁ። Half አማኝ ሆናችሁ ወደ እግዚአብሔር መንግስት አትገቡም። ዛሬ አስረግጬ እነግራችኋለሁኝ። ወደ እግዚአብሔር መንግስት የሚገባ ሰው ትክክለኛ አማኝ እንጂ half አማኝ half ኦሮሞ አይደለም፣ half ትግሬ አይደለም፣ half አማራ አይደለም። ሙሉ ለሙሉ የእግዚአብሔር ልጅ እስካልሆንክ ድረስ I guarantee you ወደ እግዚአብሔር መንግስት አትገባም። ስለዚህ ብዙዎቻችን ምን እየሆንን ነው ያለነው? ለምንድን ነው በራሳችን ማሰብ ያቃተን? ለምንድን ነው በራሳችን መወሰን ያቃተን? ለምንድን ነው በራሳችን ያመንነውን መናገር ያቃተን? እውነቶቻችን ማን ሰረቀን? እምነቶቻችንን ማን ሰረቀን? ዛሬ አንድ ሰው ዛሬ በትክክል አማኝነቱን አረጋግጦ ይወጣል። ለዚህ ነው አንድ ሰው ጌታ ኢየሱስ ክርስቶስ ጋር መጣና ሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 29 ጀምሮ እንደዚህ ብሎ ጠየቀው። እርሱም ኢየሱስ ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለው። ሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሬ ነው ማነበው። ቁጥር 30 ላይ እንደዚህ አለው። እርሱም መልሶ እንዲህ አለ፣ ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ይኸውላችሁ በጣም የሚገርመውን ሐሳብ ልንገራችሁ። ብዙዎቻችን half dead ነን። በሞትና በሕይወት መካከል ይሄንን ሰው ደብድበውት ሄዱ። ለምንድን ነው ጌታ ኢየሱስ ወይም ደግሞ መጽሐፍ ቅዱስ ወይም ደግሞ ዶክተር ሉቃስ ይሄንን ሰው አንድ ሰው ብላችሁ ብትሉ፣ ለምንድን ነው አንድ ሰው ብሎ ያለው ብላችሁ ብትሉ፣ ይሄ ሰው identity ውን ወንበዴዎች ያጠፉበት ሰው ነው። ብዙዎቻችን identity ያችን በወንበዴዎች ተወስዷል። Identity ያችን በወንበዴዎች ተቀምተናል። ብዙ ችግር ስለደረሰብን identity ያችንን lose አድርገናል። ይሄ ሰው በወንበዴዎች እጅ የወደቀ ሰው identity ውን lose ያደረገ ሰው ነው። ለዚህ ነው መጽሐፍ ቅዱስ አንድ ሰው ብሎ የሚለው። ወገኖቼ፣ እኔና እናንተ ከ half dead አስተሳሰብ መቼ ነው ወደ full life የምንመጣው? መቼ ነው ሙሉ ሰው የምንሆነው? መቼ ነው እንደ ሙሉ ሰው የምናስበው? መቼ ነው እንደ ሙሉ ሰው የምንናገረው? መቼ ነው እንደ ሙሉ ሰው የምንፈርደው? ይሄ በወንበዴዎች እጅ የወደቀ ሰው ምንድን ነው የሆነው ብላችሁ ብትሉኝ፣ በራሱ ማሰብ የማይችል ሰው ነው። በራሱ መሄድ የማይችል ሰው ነው። በራሱ መራመድ የማይችል ሰው ነው። ዛሬ እኔና እናንተ ጋር እግዚአብሔር የሚያመጣውን healing ልንገራችሁ። አሜን ብሎ ለሚል ለአንድ ሰው ዛሬ ጸልይለታለሁ። እግዚአብሔር በራሱ እግር እንዲቆም፣ በራሱ አእምሮ እንዲያስብ፣ እግዚአብሔር identity ህን መልሶ ለራስህ እንዲሰጥህ ዛሬ ጸልይልሃለሁ፣ ዛሬ ጸልይልሻለሁ። ከመንጋ አስተሳሰብ በራስ መቆም፣ ከተማው ከሚያስበው በራስ ማሰብ፣ በራሱ የሚያስብ ሰው፣ በራሱ የሚወጣ፣ በራሱ የሚገባ ሰው የሚመራው የበላይ የሆነው መንፈስ ቅዱስ ብቻ የሚመራው ሰው ነው። አንዳንድ ሰው አንዳንዱን የሚገርማችሁ ባልየው ስለጠላው ሚስትየው ትጠላዋለች። ሚስትየው ስለጠላችው ባልየው ሚስትየው ትጠላዋለች። Why ብላችሁ ብትሉ ትምህርቱን አታውቅ፣ እምነቱን አታውቅ፣ ቤቱን አታውቅ፣ ኑሮውን አታውቅ። ነገር ግን ባልየው ስለጠላው ብቻ ተከትላ ትጠላዋለች። እቺ ሴትዮ የምትመራው በባሏ መንፈስ ነው ወይስ በእግዚአብሔር መንፈስ ነው? ብዙዎቻችን በእግዚአብሔር መንፈስ መመራት ያቆምን ይመስለኛል። ለምን ብላችሁ ብትሉ ሰው የምንወደው ሰው የምንጠላው በሰው ተመርተን ነው። ለነገሩ አንድ ነገር ልንገራችሁ። ሰው መጥላት ይቻላል ወይ? ሰው መጥላት ይቻላል ወይ? አማኝ ሆኖ ሰው መጥላት ይቻላል ወይ? አይቻልም። ለምን ብላችሁ ብትሉኝ የሰው መጥፎ የለውም። ይሁዳ እኮ የታወቀ ሐዋርያ ነው። ይሁዳ እኮ finance minister ነው። ከኢየሱስ ጎን እኮ አገልጋይ የነበረ ሰው ነው። የእግዚአብሔር መንፈስ ሲገባበት የኢየሱስ ክርስቶስ አገልጋይ ምርጥ ሐዋርያ ነው። ሰይጣን ሲገባበት ግን አሳልፎ የሚሸጥ ሆነ። ብዙዎች ሲገፏችሁ ስታዩ የገባበትን ማወቅ እንጂ ሰውየው መጥላት አይገባችሁም። ምንድን ነው የገባበት? ሰው የጌታ መንፈስ ሲገባበት፣ ፍቅር ሲገባበት ያቅፋችኋል። ሰይጣን ሲገባበት ይነክሳችኋል። ምንድን ነው የገባበት? እስቲ አንድ ሰው እንዲህ ብሎ ይጻፍልኝ፣ የሰው መጥፎ የለውም፣ የዘር መጥፎ የለውም፣ የአገር መጥፎ የለውም፣ የአገልጋይ መጥፎ የለውም። የለውም እኮ ነው ብዬ ምላችሁ። ኦሮሞ መጥፎ ሆኖ አቅም፣ አማራ መጥፎ ሆኖ አቅም፣ ትግሬ መጥፎ ሆኖ አቅም፣ ጉራጌ ከምባታ መጥፎ ሆኖ አቅም። ግን የሚገርማችሁ ጉዳይ ወደ እምነት ስትመጡ ግን እኛ የእግዚአብሔር ልጆች ነን በክርስቶስ ኢየሱስ። አማራነቴ ለእግዚአብሔር መንግስት ይጠቅመኛል ወይ? አይገናኝም ነው ብዬ ምላችሁ። ጉራጌነቴ ከእግዚአብሔር መንግስት ጋር ይገናኛል ወይ? እግዚአብሔር አያውቀውም። ስለዚህ እኔና እናንተ እስከ መቼ ነው፣ እስከ መቼ ነው? እግዚአብሔር ይባርክሽ ገኒ፣ ወንድሙን የሚጠላ ነፍሰ ገዳይ ነው። እስከ መቼ ነው እናንተና እኔ ሰዎች ስማቸውን ስላጠለሹ የምንጠላቸው? የተቀቡ የእግዚአብሔርን ሰዎች እግዚአብሔር ለዚህ generation ያስነሳቸውን በመንጋ እምነትና በመንጋ አስተሳሰብ ሰዎችን ሳንቀርብ የምንፈርጃቸው እስከ መቼ ነው? እኔ ልጠይቃችሁ፣ እስከ መቼ ነው በራስሽ የማትቆሚው? እስከ መቼ ነው በራስህ የማትቆመው? አንዳንድ ሰዎች እየሞቱ ያሉበትን ሐሳብ ልንገራችሁ። አንዳንድ ሰዎች ሟቾች ናቸው፣ ደግሞ ገዳይ ናቸው። የሚገርማችሁን ነገር ላሳያችሁ። ሐናንያ የተባለ አንድ ሰው ሰጲራ ከምትባል ሚስቱ ጋር ይኖር ነበር። ሐናንያ የሚባል አንድ ሰው ሰጲራ ከምትባል ሚስቱ ጋር ይኖር ነበር። ሐዋርያ ሥራ ምዕራፍ 5 ቁጥር 1 ላይ። ለሐናንያ ሞት ዋናዋ ሰራተኛ ማናት ብላችሁ ብትሉ ሰጲራ ናት። ሰጲራ ያመጣችውን ሐሳብ ሐናንያ no ማለት አልቻለም። አንዳንድ ሴቶች ገዳዮች ናቸው፣ ሞቶ ገዳዮች ናቸው፣ ጠፍተው አጥፊዎች ናቸው። No ማለት አይቻልም ወይ? ቤትን ሳያፈርሱት፣ ኑሮህን ሳያፈርሱ፣ ትዳርህን ሳያፈርሱ፣ አገልግሎትን ሳያፈርሱ no ማለት አትችልም ወይ? ሰጲራን no ማለት ካልቻልክ ህይወት ይፈርሳል። ሰጲራን no ማለት ካልቻልክ ትዳር ይፈርሳል። ሰጲራን no ማለት ካልቻልክ ነገር ይፈርሳል። Destiny ይቋረጣል። ዛሬ አንድ ነገር ልንገራችሁ፣ ለሰጲራ ምክር no ማለት አለባችሁ። ብዙ የታወቁ አገልጋዮች በሰጲራ ምክር እየሞቱ ነው። በሰጲራ የምክር provision እየሞቱ ነው። በሰጲራ counseling እየሞቱ ነው። እግዚአብሔር ከህይወታችሁ ሰጲራን ዛሬ ያስወግድላችሁ። ሟች ናት፣ ገዳይ ናት፣ ብቻዋን የማትሞት።
ብቻዋን የማትሞት ሰጲራ፣ ብቻዋን ይኸውላችሁ፣ ሰጲራ እንደምትሞት ታውቃለች። ብቻዋን ግን አትሞትም። ብዙዎች እየሞቱ ያሉት በሟች እህቶች ነው፣ በአጥፍቶ ጠፊ እህቶች። እግዚአብሔር ሰጲራን ከህይወት ያስወግድልህ ወይ? እግዚአብሔር ሰጲራን ከህይወትሽ ያስወግድልሽ ወይ? ሰጲራ ሴት ብቻ አይደለችም፣ ወንድም ሆኖ ሰጲራ አለ። ክፉ ሐሳብ ሰው የማታድጉበትን፣ የማትወጡበትን፣ የማትበለጽጉበትን ሐሳብ supply ካደረጋችሁ let you know ያ የሰጲራ ምክር ነው። ያ destiny መጨረሻው ላይ ምንድን ነው የሚሆነው ብላችሁ ብትሉ ትሞቱበታላችሁ፣ ትጠፉበታላችሁ። ስለዚህ ዛሬ ከህይወታችሁ የሰጲራን ምክር ከህይወታችሁ cancel አደርጋለሁ። No ማለት እንድትችሉ፣ no፣ ይሄ የእግዚአብሔር ሐሳብ የለበትም። No፣ መንፈስ ቅዱስን አላታልለውም። No፣ መንፈስ ቅዱስን አላጭበረብረውም። No፣ እግዚአብሔር ከዚህ ሐሳብ ጋር አይተባበርም ማለት እንችላለን ነው። ትችያለሽ ወይ sister? ትችላለህ ወይ brother? ክብር ለጌታ ለኢየሱስ ይሁን። ስለዚህ እስከ መቼ ነው በመንጋ አስተሳሰብ የምንመራው? Individually አይደለም ወይ የዳንነው? ሰዎችን በግል ለምን አናውቃቸውም? እከሌ ስህተት ነው፣ እከሌ እውነት ነው የሚባለውን የእግዚአብሔር ቃል አንተ እጅ ላይ የለም ወይ? ቀርበህ ሰውየውን ለምን አታውቀውም? ሁልጊዜ እንደምናገረው ዛሬም ደግሜ ልናገርና ጸልዬ ጨርሳለሁኝ። ስህተት ይኸውላችሁ፣ ስህተት በዚህ ስጋ ውስጥ እስካለን ድረስ፣ በዚህ corrupted body ውስጥ እስካለን ድረስ እንሳሳታለን። አራት ነጥብ። ተሳሳትን ማለት ግን ሐሰተኛ ማለት ነን ወይ? የጥያቄ ምልክት። ሐሰተኛ ማለት የክርስቶስ ተቃዋሚ መንፈስ አይደለም ወይ? መጽሐፍ ሲናገር እንደዚህ ይላል፣ ማንም ስህተት የለብኝም ብሎ ቢል ክርስቶስን ሐሰተኛ ያደርገዋል። ስለዚህ አንተ እውነተኛ እንድትሆን ክርስቶስ ሐሰት ይሁን ወይ? ወይስ እኛ እውነተኛ ሆነን እሱን ሐሰተኛ እናደርገው? ሳትሳሳት ነው ወይ ከሚስት ጋር የምትኖረው? ሳትሳሳት ነው ወይ አገልግሎት የምታገለግለው? ቢዝነስ እየሰራህ አትሳሳትም ወይ? እያገለገልክ አትሳሳትም ወይ? ለምን እንደ ፈሪሳዊ ታስባላችሁ? እንደ ጸሐፊ ታስባላችሁ? እየተሳሳትን፣ እየደከምን፣ እየተነሳን፣ እየወደቅን እኮ ነው እያገለገልን ያለነው በምህረቱ። ወድቀን ተነሳን ማለት ግን፣ ተሳስተን ተመለስን ማለት ግን ሐሰተኛ ነን ማለት ነው ወይ? ወይስ እኔ የአማርኛ ችግር አለብኝ? ስለዚህ ሐሰተኛንና ስህተትን ለይታችሁ ማወቅ አለባችሁ። ሰው ከመሬት ተነስቶ እከሌ ስህተተኛ ነው ብሎ ስላለ በጅምላ፣ በቡድን፣ በመንጋ ሐሰተኛ ነው ቪቫ አትበሉ። አንደኛ በምን ተሳሳተ? ሁለተኛ በምን ተሳሳተ? ሶስተኛ እንዴት ተሳሳተ? ስህተቱን ሰውየውን የምናውቀው በምን ውስጥ ነው? ሰው ስላለ ነው ወይስ በእግዚአብሔር ቃል እውነት ነው? አንድ ሰው በአብ እስካመነ፣ በወልድ እስካመነ፣ በመንፈስ ቅዱስ እስካመነ፣ እኔና እናንተ የምንቀበለውን 66ቱን መጽሐፍ ካመነና ከተቀበለ፣ ታዲያ ችግሩ አሰራር አይደለ ወይ? መጽሐፍ ቅዱስ ሲናገር አሰራር ልዩ ልዩ ነው ይላል፣ መንፈስ ግን አንድ ነው ይላል። የሙሉ ወንጌል ቤተ ክርስቲያን አሰራር ከመሰረተ ክርስቶስ ቤተ ክርስቲያን አሰራር ይለያል። አሰራር ነው እንጂ የተለያየው፣ እምነታችን አንድ አይደለም ወይ? እንዴት ነው ወንድሞቻችን ሐሰተኞች ናቸው ብላችሁ እየገፉ ካሉ ሰዎች ጋር አብራችሁ የምትገፉት? ነብይ እከሌ ሐሰተኛ ነው በምን አወቅ?
አስተማሪ እከሌ ሐሰተኛ ነው። በምን አወቅ? ምንድን ነው የሐሰተኛ ሰው መስፈርቱ? ወገኖች አንድ ነገር ልንገራችሁ። እንደዚህ እንደተባላን ሃይማኖተኞች እያባሉን ጌታ እንዳይመጣ ጠንቀቅ ብለን ቆመን ስህተተኛ የሚባሉ ሰዎችን የምንፈትሽበት መመርመሪያው የእግዚአብሔር ቃል ነው። እኛ doctrine አለን የምንመራበት። በዛ doctrine ውስጥ ሰዎቹን ካላገኘን ነቅሰን ሐሳቡን እከሌ ይሄ ችግር አለ፣ እከሌ ይሄ ችግር አለ፣ እከሊት ይሄ ችግር አለ፣ ይሄንን በምን ታይዋለሽ? እኔ በዛ ነው ማምነው። እኔ በዛ ነው ማምነው። ማን ጋር ብትወስደኝ፣ ማን ጋር ብትወስደኝ ራሴን ሆኜ ነው የምቀርበው። ከመንጋ የወጣው ሰው ነኝ። I just saved by myself። በእግዚአብሔር ፊት የምቆመው ራሴ ነኝ። አሁን በሰው ፊት የምቆመው ራሴ ነኝ። በራሴ ነገሮችን አመዛዝኜ ካላየው እኔ ልንገራችሁ፣ ሰይጣን ሰይጣን መሆኑን ስላወቅኩ እንጂ ሰይጣን ሰይጣን ነው ተብሎ ስለተባለ ሰይጣንን ሰይጣን አላልኩትም። ሰይጣን በእግዚአብሔር መንግስት እግዚአብሔርን የሚፈራና እግዚአብሔርን የሚያከብር ቢሆን የሚገርማችሁ ከሰይጣን ጋር አብሬ መስራት እችላለሁ። ሰይጣን ግን እግዚአብሔርን ስለማያከብር ከእግዚአብሔር ሐሳብ የወደቀ ስለሆነ ከሰይጣን ጋር ማገልገል አንችልም። ለምንድን ነው ዛሬ ሰዎች ከሰው ጋር ማገልገል ያቃታቸው ብላችሁ ብትሉ self esteem፣ self confidence የሚባል ነገር የላቸው። They don't believe by themselves። በራሳቸው ብቃት፣ በራሳቸው እምነት፣ በራሳቸው የቆሙበትን ነገር ስለማያውቁ እከሌ ጋር ሲሄዱ የሚባላ ነው አድርገው ሰውየውን የሚስሉት። No፣ ልንገራችሁ፣ የሰው መጥፎ የለውም። የአገልጋይ መጥፎ የለውም። የኢትዮጵያዊ መጥፎ፣ የኬንያዊ መጥፎ የለም። የፈረንጅ መጥፎ፣ የሀበሻ መጥፎ የለም። የትግሬ መጥፎ፣ የአማራ መጥፎ፣ የጉራጌ መጥፎ የለም። ሰው ሁሉ መጥፎ ሲገባበት፣ ክፉ ሲገባበት መጥፎ ይሆናል። ቅዱሱ የሆነ የእግዚአብሔር መንፈስ ሲገባበት ደግሞ ቅዱስ ነገር ያፈልቃል። ስለዚህ ምንድን ነው የምላችሁ፣ እባካችሁን ከመንጋ እምነት፣ ከመንጋ አስተሳሰብ፣ ከመንጋ አብሮነት ውጡና በራሳችሁ ነገሮችን አመዛዝኑ፣ በራሳችሁ መወሰን ቻሉ። ሚስትህ ስለጠላች ሰውየው መጥፎ ነው አትበል፣ በራስህ እወቀው። ባልየው ስለጠላ ሚስትየው መጥላት የለባትም። እከሌ ሲባል አንተ እወቀው፣ አንቺ እወቂው። አንዳንዴ እኮ አሁን እየጠላናቸው ያሉ፣ እየገፋናቸው፣ እየረገምናቸው ያሉ ሰዎች እማናቃቸው ነው። በአካል አናቃቸው፣ በመንፈስ አናውቃቸው፣ በትምህርት አናውቃቸው። ለዚህ ነው ጲላጦስ ምን አለ? ማንን ልፍታላችሁ? በርባንን ልፍታላችሁ ወይስ ክርስቶስ? ክርስቶስ እኮ የተቀባ እንደሆነ ያውቃል። ክርስቶስ እኮ innocent እንደሆነ ያውቃል። ማቴዎስ ወንጌል ምዕራፍ 27 ቁጥር 17 ነው ያነበብኩላችሁ። መነሻ ሐሳቤ ማቴዎስ ወንጌል ምዕራፍ 27 ቁጥር 17። Innocent የሆኑ ሰዎች በአፋችን አንግደላቸው፣ በጅምላ አንግደላቸው። ዛሬ የተቀቡ ታስረው እነ በርባን አገርን ሞልተዋል። የተቀቡ ታስረው እነ በርባን ከተማን ሞልተዋል። የተቀቡ ታስረው እነ በርባን ሕይወታችንን ቤታችንን ሞልተውታል። ወደ ወገኖቼና ወንድሞቼ በርባን ይፈታ ወይስ ክርስቶስ ይፈታ? በሕይወትሽ ማን ይፈታ? በሕይወትህ ማን ይፈታ? በሀገራችን ማን ይፈታ? እኔ አንዳንድ ጊዜ እንደዚህ እላለሁ። ይሄ ቤተ መንግስቱን የለቀቀ ሰይጣን ይኸውላችሁ፣ ድሮ ድሮ ቤተ መንግስት ውስጥ ሆኖ ነበረ ሰይጣን ትውልዱን የሚያስገድለው። ዛሬ የተቀቡ ሰዎች ቤተ መንግስቱን ስለያዙ፣ ሰይጣን ስለተባረረ፣ ሰይጣን ዘንድሮ ሽፍታ ሆኗል። ጫካ ጫካውን ነው። ሰይጣን ዘንድሮ ሽፍታ ሆኗል። ከተማውን ለቋል። ጫካ ጫካውን ነው።
ይሄ ጫካ ጫካውን የሚሄደው ሰይጣን ካገኛችሁት አንድ ነገር ማድረግ አለባችሁ። ከቤተ መንግስት የተባረረውን፣ በእግዚአብሔር ጸጋና በእግዚአብሔር መንፈስ የተባረረውን እናንተ ልታቀርቡት አይገባም። ይሄ የወንድሞቻችን ጠላት ነው። ይሄ የቤተ ክርስቲያን ጠላት ነው። ይሄ የእግዚአብሔር መንግስት ጠላት ነው። ሰይጣን መቼም በምንም ሁኔታ ያንተና የኔ ወዳጅ ሆነ አያውቅም። ብዙዎች ሰይጣንን ወዳጅ አድርጋችሁ ወዳጆችን ጠላት ያደረጋችሁ ወንድሞቼና እህቶቼ፣ ትምህርትንና ሰውየውን ለይተህ እወቀው። ስለዚህ በመንጋ አታስቡ፣ በመንጋ አትመሩ። የቆማችሁበትን መሰረት እርግጠኛ ሁኑ። ያ ካልሆነ በርባን ይፈታ፣ ኢየሱስ ይታሰር እያላችሁ በመንጋ ተመርታችሁ ጸጉራችሁ ጥቁር የነበረው ሸብቶ፣ ሽበት የነበረው ተመልጦ፣ ያመናችሁትን ሳትኖሩ ወደ መቃብር እንዳትሄዱ። እምነታችሁን አስተምሩ፣ አስተምሮችሁን እመኑ። ያመናችሁትን ኑሩ፣ የኖራችሁትን አስተምሩ። እኔ በቤቴ ልንገራችሁ፣ ሚስቴ ስላለችኝ የማልቀበለው ነገር አለ። እኔ ስላልኳት ልትቀበለኝ የማልፈልገው ሀሳብ አለ። Why? በራሷ ነው የምትኖረው፣ በራሷ ነው የምታስበው፣ እኔ በራሴ ነው። ነገር ግን የጋራ ሀሳቦች አሉ። የጋራ ሀሳብ አለን ብሎ ማለት በግል አናስብም ማለት አይደለም። እና identity ያችሁን አትሽጡ። ጲላጦስ የሚባለው ሰውዬ conscience ኡን የሸጠ ሰው ነው። አይምሮውን የሸጠ ሰው ነው። ብዙ ሰው አይምሮውን ሸጦ ነው የሚኖረው። የጌታን ነገር ሸጦ ነው የሚኖረው። No, no፣ እኛ የእግዚአብሔር ሰዎች ነን። ከመሬት ተነስተን ሰዎችን አንጠላም። ከመሬት ተነስተን ሰዎችን አንገፋም። እኛ የክርስቶስ ልብ አለን ይላል ጳውሎስ ሲናገር። We have the mind of Christ። ኢሳይያስ ደግሞ ሲናገር እንደዚህ አለ፣ የጌታን ልብ ማን አውቆት? የጌታን ልብ ማን አውቆት? ማን ነው የጌታን ልብ የተካፈለ? ማን ነው የጌታን አእምሮ የተካፈለ? ማን ነው የ Christ mind ያለው? Do you have the mind of Christ? የ mind of Christ ካለ ሰው አትገፋ፣ ሰው አትጠላ። ይልቁን ወደ ፍቅር፣ ወደ አንድነት፣ ወደ ህብረት የሚያመጣ እንጂ ትምህርታችን የሚከፋፍል፣ የሚገነጣጥል ሐሳብ ከኛ ሊገኝ አይገባም። አሁን ኢትዮጵያ ውስጥ እኔ እማዝነው እየሰሩና እየለፉ እንኳን ያሉ ሰዎችን ስማቸውን ስናብጠለጥል እኛ ቁጭ ብለን የሚሰሩ ሰዎችን እናጠለሻለን። እግዚአብሔር ይቅር ይበለን። ዛሬ ልጸልይ እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። አሁን ከእናንተ ጋር መጸለይ እፈልጋለሁ። ከእናንተ ጋር መጸለይ እፈልጋለሁ። ባልገባን ሐሳብ በመንጋ አስተሳሰብ ተነድተን የተቀቡ የእግዚአብሔርን ሰዎች በአፋችን፣ በአእምሯችን፣ በልባችን ያሰርናቸው አሉ። ዛሬ እግዚአብሔር ይጠይቀናል። በርባን ይፈታ ወይስ ክርስቶስ ይፈታ? ወገኖቼ ንስሐ ልንገባ ይገባል። ቤተ መንግስት ያለው ሰውዬ በትክክል እንዳያስብ አስረነዋል። መሪዎችን አስረናል። ሐዋርያትን አስረናል። ነቢያትን አስረናል። አስተማሪዎችን አስረናል። ወንጌላውያንን አስረናል። ዛሬ ንስሐ እንድንገባ ጌታ ኢየሱስ ይባርክ። ወደው አይስቁ ይባላል። አንዳንዴ ኮርኒስ ላይ የሄደ ሰውዬ እኔ ምን አውቃለሁ ወዳጄና ወንድሜ፣ ኮርኒስ ላይ የሄደ ሰውዬ እንግዲህ ያስኬደውን ነገር እዛ ብኖር ኖሮ ነግርህ ነበረ። ጌታ ኢየሱስ ይባረክ። ወደ ሀሳባችን እንመለስ። እኔም እንዳንተ ነው ያየሁት። ግን ያስኬደው ነገር ምንድን ነው ነው ትልቁ ነገር። ሰውየው ሄዷል።
በራስህ ኮርኒስ ላይ መውጣት ትችላለህ ወይ? ኮርኒስ ላይ ያስወጣውን ነገር ይኸውልህ፣ ለዚህ ነው አሁን ቅድም ነግሬያችኋለሁ። ሰዎች የሚገባባቸው ነገር ነው። ሰውየው ኮርኒስ ላይ ያስወጣው ነገር የገባበት ነገር ነው። ይኸውልህ አልዓዛርን ከመቃብር ያስወጣው የገባበት ኢየሱስ ክርስቶስ የተናገረው ድምፅ ነው። ምንም ነገር ሳይገባብህ ምንም ነገር መሆን አትችልም። ይሁዳን ይሁዳ እንዲሆን ያደረገው የታወቀ ሐዋርያ ነበረ እኮ። ይሁዳ እንዲሆን ክርስቶስን አሳልፎ እንዲሸጥ ያደረገው የገባበት ነገር ነው። የገባበት እግዚአብሔር ይባርክ፣ አንተው መልሳል። ደስታ ነው የገባበት። አሜን። የጌታ መንፈስ ነው የገባበት። አሜን። ሰውየው ተነክቶ ነው። አሜን። ቅኖች እንሁን። የገባበት ነገር ነው ሰውየውን ጣራ ለጣራ ያስኬደው። ዛሬም ጣራ ለጣራ የሚያስኬደን፣ ዛሬም እየተሰደብን፣ እየተናቅን፣ እየተዋረድን የምናገለግለው ምንድን ነው ብላችሁ በሉ። የምናገኘው ገንዘብ አይደለም። የገባብን የእግዚአብሔር ፍቅር ነው። የገባብህ ፍቅር ከገባብህ ፍቅር ነው የምትሆነው። ክፋት ከገባብህ ክፉ ነው የምትሆነው። ስለዚህ እግዚአብሔር ይባርክ። ለ fun እንደተናገርክ አስባለሁኝ። ይሄ ጠፍቶ አይደለም። ክብር ለጌታ ለኢየሱስ ይሁን። ስለዚህ ንስሐ መግባት ባለብን ነገር ንስሐ እንድንገባ እፈልጋለሁኝ። እንደ አገር ንስሐ ሁልጊዜ እናገራለሁ እዚህ መስመር ላይ እንደ አገር ንስሐ መግባት ያለብን አለ። እንደ ቤተ ክርስቲያን፣ እንደ አማኝ፣ እንደ ግለሰብ ንስሐ መግባት ያለብን ሐሳብ አለ። በምን ጉዳይ ነው ንስሐ መግባት ያለብን ብላችሁ ብትሉ፣ ባልገባን በመንጋ ተነድተን የጠላናቸው የገፋናቸው ወንድሞቻችን አሉ። ስለዚህ እግዚአብሔር ይቅር እንዲለን በራሳችን እንድናስብ ባልገባንና ሳይገባን በገፋንበት ነገር ከኔ ጋር ንስሐ ገባለሁ የሚል ሰው ካለ 5 ቁጥርን ይጻፍልኝ። አልገባኝም፣ ሳይገባኝ ነው እከሌ የሚባለውን ሰው የገፋሁት። አልገባኝም፣ ሳይገባኝ ነው ዶክተር አብይን የገፋሁት፣ የፖለቲካ መሪዎችን የገፋሁት፣ የቤተ ክርስቲያን መሪዎችን የገፋሁት፣ ነቢያትን የገፋሁት፣ ሐዋርያትን የገፋሁት፣ ወንድሞቼን የገፋሁት፣ እህቶቼን የገፋሁት አልገባኝም። ለካ በመንጋ ማሰብ የሚባል ነገር በፖለቲካው ዓለም ብቻ አይደለም፣ ለካ በእኛም ውስጥ አለ። ስለዚህ ከዛሬ ቀን ጀምሮ በመንጋ እንዳላስብ፣ ባሰብኩት ነገር ጌታ ይቅር እንዲለኝ፣ ከዛሬ ቀን ጀምሮ ደግሞ በራሴ ማሰብ እንድችል እባክህን ጸልይልኝ የምትሉ ሰዎች 5 ቁጥርን ጻፉ። እኔ ከእናንተ ጋር ንስሐ መግባት ባለብኝ ነገር ከእናንተ ጋር ንስሐ ገባለሁ። ሳይገባኝ የተናገርኳቸው ነገሮች አሉ። እነዛን ከጌታ ጋር ያስተካከልኳቸው አሉ። አሁንም ደግሞ ባልገባኝ ነገር እማልናገረው ነገር አለኝ። የገባኝን ነገር ደግሞ ፊት ለፊት ከመናገር ወደኋላ የማልመለስ ሰው ነኝ። ስለዚህ በአገር ደረጃ፣ በቤተ ክርስቲያን ደረጃ፣ በግለሰብ ደረጃ፣ በአገልጋዮች ደረጃ ሳይገባን የተናገርናቸው ነገሮች ካሉ እግዚአብሔር ምድራችንን፣ ሕዝባችንን፣ ቅዱሳንን፣ ቤተ ክርስቲያንን ይቅር እንዲል እባክህን እንጸልይ የምትሉ ሰዎች ካላችሁ 5 ቁጥርን ጻፉና ከእናንተ ጋር እንጸልያለን። ክብር ለጌታ ለኢየሱስ ይሁን። 5 ቁጥርን ጻፉ። ቅድም ነግሬያችኋለሁኝ። ስህተት የለብንም ብለን ብንል ክርስቶስን ሐሰተኛ እናደርገዋለን ይላል። እንሳሳታለን። I guarantee you እኔ እሳሳታለሁ፣ አንተም ትሳሳታለህ፣ አንቺም ትሳሳታለሽ፣ ነብዩም ይሳሳታል፣ ሐዋርያውም ይሳሳታል፣ አስተማሪውም ይሳሳታል። ተሳሳትን ማለት በዚህ በ corrupted በሆነ body ውስጥ እያለን እንሳሳታለን። አንድ ቀን ግን እሱን ስናየው ፊት ለፊት ይሄ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ሲለብስ ልክ እንደሱ መሆን እንጀምራለን። አሁን ግን we are in the corrupted body፣ ስለዚህ እንሳሳታለን ማለት ነው። ስለዚህ 5 ቁጥርን ጻፉልኝና እንጸልያለን። ከዛ በኋላ ደግሞ ለሚያማችሁ ሰዎች እንጸልያለን። ለአገር፣ ለቤተ ክርስቲያን፣ ለቅዱሳን፣ ለአገልጋዮች እንጸልይና እንጨርሳለን። ክብር ለጌታ ለኢየሱስ ይሁን። በርባን ይፈታ ብለን ያልን ሰዎች፣ አገልጋዮችን ደግሞ በአይምሯችን በቤታችን ያሰርናቸው ሰዎች፣ እንዳይንቀሳቀሱ እንዳይሄዱ ያደረግናቸው፣ በምላሳችን እንዳያገለግሉ ያደረግናቸው ሰዎች፣ አገራችን እንዳትለማ፣ እንዳታድግ፣ እንዳትሰፋ በምላሳችን በአመለካከታችን ያደረግናት ሰዎች፣ እኔ ከእናንተ እንዳንዱ ነኝ። ባልገባኝ የተናገርኩት ነገር ይኖራል። ስለዚህ 5 ቁጥርን ጻፉልኝ። በአገር ደረጃ ንስሐ እንገባለን። በቅዱሳን፣ በቤተ ክርስቲያን፣ በ family ደረጃ ንስሐ እንገባለን። ወይስ ማናችሁም ስህተት የለባችሁም፣ ማንንም ሰው ሐሰተኛ ነው፣ ስህተተኛ ነው ብላችሁ አታውቁም ወይ? ክብር ለጌታ ለኢየሱስ ይሁን። ተሳስቼ አላውቅም። እኔ በቃ በ divinity ብቻ ነው የሚሄደው፣ humanity የለኝም የምትሉ ሰዎች አትጻፉ። እንደኔ ግን የእግዚአብሔር ጸጋ አግዟችሁ እየተሳሳታችሁ መንፈስ ቅዱስ እያረማችሁ፣ እየወደቃችሁ መንፈስ ቅዱስ እያነሳችሁ፣ እያዘናችሁ መንፈስ ቅዱስ እያጽናናችሁ የምትሄዱ ሰዎች፣ እርዳታ እፈልጋለሁ የመንፈስ ቅዱስን የምትሉ፣ አሁንም እገዛውን እፈልጋለሁ የምትሉ ሰዎች 5 ቁጥርን ጻፉልኝ። እኔና እናንተ አብረን እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ፓስተር ታምራት መስመር ላይ እንዳለህ አያለሁኝ። ጌታ ኢየሱስ በነገር ሁሉ ይባርክህ። የእግዚአብሔር ሰው አትክልት መስመር ላይ እንዳለህ አያለሁኝ። ክብር ለጌታ ለኢየሱስ ይሁን። 5 ቁጥርን ጻፉልኝና በአገር ደረጃ ንስሐ እንገባለን፣ በቤተ ክርስቲያን ደረጃ ንስሐ እንገባለን፣ በቤተሰብ ደረጃ ንስሐ እንገባለን፣ በግለሰብ ደረጃ ንስሐ እንገባለን። ዛሬ አገልግሎታቸውን ያሰርን የእግዚአብሔር ሰዎች በርባን ሆነው አይደለም የተቀቡ። እግዚአብሔር ይባርክሽ ሳራ። እኔም እንዳንቺ ንስሐ መግባት እፈልጋለሁ። ባልገባኝ በተናገርኩት ነገር እንደ አገር፣ እንደ ሕዝብ፣ እንደ ማህበረሰብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን በርባን ይፈታ ብለን የተቀቡትን በአንደበታችን ባሰርናቸው ነገር ንስሐ መግባት ያስፈልገናል። ስለዚህ 5 ቁጥርን ጻፉና ጸልየን እንጨርሳለን። ክብር ለጌታ ለኢየሱስ ይሁን። አባቴና አምላኬ እግዚአብሔር ሆይ፣ በዚህን ሰዓት ላይ እንጸልያለን። ለእኔና ለቅዱሳን አባት እግዚአብሔር ሆይ፣ በዚህን ሰዓት እንጸልያለን። አውቀን በድፍረት ሳናውቅ በስህተት ያጠፋናቸው ጥፋቶችና በደሎች ቢኖሩ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁንም የልጅ የክርስቶስ ኢየሱስ ደም የተረጨ ይሁን በአእምሯችንና በስጋችንና በነፍሳችን ላይ በኢየሱስ ክርስቶስ ስምና ስልጣን አሁንም ወደ ጸጋ ዙፋን ፊት humble ራሳችን አድርገን እናቀርባለን። ሳይገባን በተናገርነው ነገር አባት ሆይ ይቅር በለን። በእኛ ምድር ላይ በርባን አይፈታ። በእኛ ሕዝብ ላይ በርባን አይፈታ። ወንበዴ አይፈታ። ወንበዴ አገሪቷን አይምላ። አባት ሆይ፣ የተቀባው የተቀቡ የእግዚአብሔር ልጆች ብቻ ከተማዋን፣ አገሪቷን፣ ምድሪቷን እንዲሞሉ የተቀቡ ይፈቱ። አባት ሆይ፣ ወንበዴዎች ይታሰሩ። በርባን አይፈታ፣ ክርስቶስ ግን ይፈታ። በኢየሱስ ክርስቶስ ስም ዛሬ ምርጫዎቻችንን አባት ሆይ እናስተካክላለን። In Jesus mighty name። እግዚአብሔር ይባርካችሁ። ክብር ለጌታ ለኢየሱስ ይሁን። ነገ ተነገ ወዲያ ደግሞ እንጸልያለን። እንደገና ወደ መስመሩ እገባለሁኝ። ነገ ሰፊ ጊዜ ይኖረናል። በደንብ ጸልያለሁኝ። ወገኖችና ቅዱሳን፣ identity ያችሁን እንዳትቀሙ፣ personality ያችሁን እንዳትቀሙ። እናንተ ጋር ያለው ነገር እናንተ ጋር ብቻ ነው ያለው። እኔ ጋር ያለው ነገር እኔ ጋር ብቻ ነው ያለው። እኔ ለተቀባይነት አንድም ቀን ሮጬና ሄጄ አላውቅም፣ አልፈልገውም። የገባኝ አንድ ነገር ነው። እኔ ተቀባይነትን ያገኘው ሰው ነኝ። ለተቀባይነት የምሮጥ ሰው ሳይሆን ተቀባይነት ስላለኝ የማገለግል ሰው ነኝ። I am Precious person, precious ነኝ በሉ። እንደኔ አይነት ሰው በምድር ላይ እኔ ብቻ ነኝ ያለሁት። Nobody is like look like me እንዲህ ማለት አለባችሁ። ይሄንን ብላችሁ ስትሉ self esteem ኣችሁን ከፍ ታደርጉታላችሁ። እግዚአብሔር ስለ እናንተ ያለውን ነገር ትቀበሉታላችሁ። ክብር ለጌታ ለኢየሱስ ይሁን። አባቴና አምላኬ እግዚአብሔር ሆይ፣ አሁን ደግሞ እጸልያለሁ ለአንዴና ለመጨረሻ ጊዜ self identity ያቸውን በሃይማኖተኞች ድብደባ ያጡ ሰዎች፣ በሞትና በሕይወት መካከል ላሉ ሰዎች ዛሬ በኢየሱስ ክርስቶስ ስም የ identity መልስ እንዲሆንላቸው፣ የእምነት መልስ እንዲሆንላቸው፣ የጸጋ መልስ እንዲሆንላቸው፣ የድፍረት መልስ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስምና ስልጣን ተነበይኩባቸው። ይሄ ትንቢት በሕይወታቸው ላይ ይስራ። ደግሞ አባትና አምላክ እግዚአብሔር ሆይ፣ ይሄንን ሁሉ ግፊያ አልፈው እያገለገሉ ያሉ ወንድና ሴት ባሪያዎች፣ አስተማሪዎች፣ ነቢያት፣ ወንጌላውያን፣ ሐዋርያቶች በኢየሱስ ክርስቶስ ስምና ስልጣን አሁንም ጸጋቸው ይጨምር። አባትና አምላክ እግዚአብሔር ሆይ፣ እንወድሃለን። ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። እግዚአብሔር ይባርካችሁ። ይህንን መልእክት የሰማችሁ የእግዚአብሔር ሰዎች መልእክቶቻችንን share አድርጉ፣ like አድርጉ፣ comment ስጡን፣ በግል ደውሉ። ደግሞ የደወላችሁ encourage ም የምታደርጉን፣ ስናገር ደግሞ ይህንን እንዴት ተናገርክ የምትሉ ሁላችሁንም ጌታ ኢየሱስ በነገር ሁሉ ይባርካችሁ። I love you so much. I respect you. እግዚአብሔር ይባርካችሁ። ነገ ተነገ ወዲያ እንገናኛለን። ሻሎም ሻሎም ሻሎም። ተባረኩ።